ታሪኩ የሚጀምረው እንደ አንድ የሆሊውድ ፊልም ትዕይንት ነው። ዱባይ ዓለም አቀፍ አውሮፕላን ማረፊያ በሚሊዮን ዶላር የሚቆጠሩ ጥሬ ወርቅ የጫነ መንገደኛም ከበረራ ወርዶ ወደ ፓስፖርት መቆጣጠሪያው ከመሄድ ይልቅ ወደ መተላለፊያው transit terminal ያመራል። ካፌ ውስጥ ተቀምጦ ቡናውን እየጠጣ ሌላ መንገደኛ ይመጣና ሳይነጋገሩ ሻንጣ ይለዋወጣሉ። አንደኛው በወርቅ ምትክ 2.5 ሚሊዮን ዶላር ጥሬ ገንዘብ የያዘ ሻንጣ ይዞ ወደ መጣበት ሲመለስ፣ ሌላኛው የወርቅ ሻንጣ ይዞ ወደ ዱባይ ከተማ ይገባል። ይህ በዓመት ከ400 ቶን በላይ፣ በግምት 30 ቢሊዮን ዶላር የሚያወጣ ህገወጥ ወርቅ ከአፍሪካ ወደ ተባበሩት አረብ ኤሚሬትስ የሚገባበት አንዱ ስልት ነው። ይህ ታሪክ የባንክ ዝርፊያ ወንጀል ብቻ ሳይሆን የአንድን ሀገር ዕጣ ፋንታ የሚወስን፣ የእርስ በርስ ጦርነትን የሚያቀጣጥል፣ የዘመናዊ ቅኝ ግዛት ገጽታን የሚያሳይ የጂኦፖለቲካ ድራማ ማሳያ ነው። የሱዳን ጦርነት ከጀርባ ያለው ዋነኛው ነዳጅ ይኸውም የደም ወርቅ ነው። ጦርነቱ የሚካሄደው በሱዳን ምድር ቢሆንም የጦር ሜዳው መቆጣጠሪያ ማማ ወይም control tower የሚገኘው በዱባይ ሰማይ ጠቀስ ህንፃዎች ውስጥ ነው። በአረቢያ በረሃ አሸዋ ላይ እንደተተከለች እንቁ የምታንጸባርቀው ዱባይ የዘመናዊነትና የሀብት ተምሳሌት ናት። ሰማይ ጠቀስ ህንፃዎቿ፣ ሰው ሰራሽ ደሴቶቿና የቅንጦት ገበያዎቿ የሰው ልጅ ምኞትና ምህንድስና ሲጣመሩ ምን ሊፈጥሩ እንደሚችሉ ያሳያሉ። ነገር ግን ከዚህ አንጸባራቂ ገጽታ በስተጀርባ እንደ በረሃው ንዳድ የተሸሸገ አንድ ጥልቅ እውነት አለ። ዱባይ የወርቅ ከተማ፣ City of Gold የሚል ቅጽል ስም። ይሁንና ይህ ስያሜ ሁለት የተቃራኒ ትርጉሞችን በውስጡ ይዟል። እውነት ዱባይ የዓለም አቀፍ የህጋዊ ወርቅ ማዕከል ናት ወይስ ከአፍሪካ የጦርነት ቀጣናዎች በደም የተጨማለቀው ወርቅ ተቀብላ አጥባና አልብሳ ንጹህ አድርጋ ለዓለም ገበያ የምታቀርብ ግዙፍ የወርቅ ገበያ ማዕከል ናት? ይህን ጥያቄ በጥልቀት ከመመልከታችን በፊት ስለ ዱባይ እድገትና የወርቅ ንግድ ምን አገናኛቸው የሚለውን እንመልከት። የዱባይ ታሪክ በአንድ ጀንበር አልተገነባም። ከነዳጅ መገኘት በፊት እቺ ትንሽ የወደብ ከተማ ሕይወቷ የተመሰረተው በእንቁ ንግድና በዓሣ ማጥመድ ላይ ነበር። ያኔም ቢሆን የንግድ ማዕከል የመሆን ተፈጥሯዊ ባህሪ ነበራት። በ1970ዎቹ የነዳጅ ሀብት መፍለቅ ግን ሁሉን ነገር ለወጠው። በወቅቱ የነበሩት መሪ ሼክ ራሺድ የነዳጅ ገቢ ጊዜያዊ መሆኑን ተረድተው ዱባይ ከነዳጅ ጥገኝነት ነፃ የሆነች ዓለም አቀፍ የንግድና የፋይናንስ ማዕከል የማድረግ ህልም ነበራቸው። ገንባው እነሱ ይመጣሉ፣ Build it, they will come በሚል ፍልስፍና ዓለም አቀፍ ደረጃውን የጠበቀ አውሮፕላን ማረፊያ፣ ወደብና መሰረተ ልማቶችን አስፋፉ። በዚህ ዕቅድ ውስጥ የወርቅ ገበያውም ቁልፍ ሚና ነበረው። የዱባይ መሪዎች ንግድን የሚያነቃቃ አንድ ቀላል ግን ወሳኝ መርህን ተከተሉ፦ ዝቅተኛ ቁጥጥርና ዜሮ ታክስ። በወርቅ ላይ ምንም አይነት የማስመጣት ቀረጥ ወይም import tariff አለመኖሩ ዱባይ በዓለም ላይ ካሉ ከማንኛውም የወርቅ ገበያዎች የተለየች ማራኪ አደረጋት። ከአውሮፓ፣ ከኤዥያም ሆነ ከአፍሪካ የሚመጣ ነጋዴ ወርቁን ያለምንም ቀረጥ አስገብቶ መሸጥ ወይም አቅልጦ ወደ ሌላ ምርት መቀየር ይችል ነበር። ይህ ፖሊሲ ሕጋዊ ነጋዴዎችን እንደሳበ ሁሉ ለሕገወጦችም ገነት ፈጠረላቸው። የዱባይ ሚና ለመረዳት በሁለተኛው የዓለም ጦርነት ወቅት የነበረችውን ስዊዘርላንድን ማስታወስ ተገቢ ነው። ስዊዘርላንድ በጦርነቱ ገለልተኛ በመሆኗ፣ ጥብቅ የባንክ ሚስጥር ሕግም ስለነበራት ከናዚ ጀርመን የተዘረፈው የወርቅ ክምችት ጨምሮ ከሁለቱም ወገኖች የሚመጣን ሀብት ተቀብላ አስቀምጣለች። የባንኮቿ መርህ ገንዘቡ ከየት መጣ ብለህ አትጠይቅ የሚል ነበር። ዛሬ ዱባይ የምትከተለው መርህ ከዚህ ጋር ይመሳሰላል። ወርቁ ከየት መጣ፣ በማን ተመረተ፣ በምን አይነት ሁኔታ ተገኘ የሚሉ ጥያቄዎችን አታበዛም። የስዊስ ባንክም በሙስና አገር ዘርፈው በርካታ ገንዘብ ላከማቹ ለአገር መሪዎች መከታ እንደሆነው የዱባይ ወርቅ ገበያም ለሕገወጥ ወርቅ ገበያ ተመሳሳይ አገልግሎት ይሰጣል። የዱባይ ስርዓት ብልጠት ያለው እዚህ ላይ ነው። አንድ ጊዜ ሕገወጥ ወርቅ ከሱዳን የጦርነት ቀጠና በማዕድን ሰራተኞች ደም የተገኘ ይሁን ወይም በሙስና ወይም ከመንግስት ካዝና የተሰረቀ የዱባይ ድንበርን ካለፈ በኋላ አስደናቂ የሆነ የማንነት ለውጥ ወርቁ ያደርጋል። ይህም የማንነት ለውጥ የመቅለጥ ሂደት ይባላል። ይህ ህገወጥ ወርቅ ዱባይ ከደረሰ በኋላ በዘመናዊ ወርቅ መቅለጫ ውስጥ ይገባል። በከፍተኛ ሙቀት ሲቀልጥ ቀድሞ የነበረው ቅርጽ፣ ጌጣጌጥ፣ የድንጋይ ክምችት ወይም ጥንታዊ ሳንቲም ሙሉ በሙሉ ይጠፋል። ታሪኩም አብሮ ይቀልጣል። አዲስ የማንነት ምዝገባ ያደርጋል። የቀለጠው ወርቅ ወደ አዲስ ወጥ የሆነ ቅርጽ ወይም gold bar ይቀየርና የዱባይ ማቅለጫ ድርጅቶች ማህተብና ምልክት ይታተምበታል። በዚህም ቅጽበት ወርቁ አዲስ የትውልድ ቦታ ያገኛል። ይፋዊ መነሻውም ዱባይ ይሆናል። በዚህ መንገድም ወርቁ ሕጋዊ በመሆን ወደ ዓለም ገበያ በመግባት ይህ Made in Dubai በሚል ታርጋ 100% ሕጋዊ በሆነ መልኩ ወደ ለንደን፣ ኒውዮርክና ዙሪክ የዓለም ገበያዎች ሲላክ መነሻው ከዱባይ እንጂ ከዳርፉር የጦርነት ቀጠና መሆኑን የሚያሳይ ምንም አይነት ሰነድ አይኖርም። የዱባይ ስርዓት የወንጀል ሰንሰለቱን በብልጠት ይበጥስና አዲስ ሕጋዊ ሰንሰለትን ይጀምራል። ይህ ሂደት አንድ የታሪክ እውነታን ያስታውሰናል። በ1990ዎቹ የቤልጅየሟ ከተማ አንትወርፕ የዓለም የአልማዝ ንግድ ማዕከል ነበረች። ነገር ግን ይህ ዝናዋ የደበቀው ሀቅ ከሴራሊዮን፣ ላይቤሪያ የእርስ በርስ ጦርነቶች የሚመጡ የደም አልማዞች ወይም blood diamond ዋነኛ መገበያያ መሆኗ ነው። የጦር አበጋዞች የአልማዝ ማዕድናትን ተቆጣጥረው ሕዝቡን በባርነት እያሰሩ ያወጡትን አልማዝ ወደ ቤልጅየሟ ከተማ አንትወርፕ ውስጥ በመሸጥ የጦር መሳሪያ ይገዙበት ነበር። ይህ ሁኔታ ሲጋለጥ፣ ዓለም አቀፍ ተጽዕኖ ሲፈጠር የኪምበርሊ ሂደት የተባለ የአልማዝ መነሻ የመቆጣጠሪያ ስርዓት ተዘረጋ። ዛሬም ዱባይ ለወርቅ፣ የቤልጅየሟ ከተማ አንትወርፕ ለአልማዝ እንደነበረችው ናት። ልዩነቱ ግን ለወርቅ ተመሳሳይ የሆነ ጥብቅና አስገዳጅ ዓለም አቀፍ የቁጥጥር ስርዓት አለመኖሩ ነው። ዱባይ ይህንን ክፍተት ተጠቅማበታለች። በዚህ ምክንያት ዱባይ በየዓመቱ ከ1000 ቶን በላይ ወርቅ በግዛቷ ያልፋል። ነገር ግን ጥያቄው ምን ያህል ሳይሆን እንዴት የሚለው ነው። የዱባይ ስኬት የተገነባው ሆን ተብሎ በተፈጠረ የሕግ የቁጥጥር ክፍተት ላይ ነው። ይህ ክፍተት ለሱዳን የጦር አበጋዞች፣ ለሌሎች የአፍሪካ ታጣቂ ቡድኖች የሕይወት መስመር ሆኗል። የጦርነታቸውን ነዳጃቸውን የሚቀዱበት፣ የዘረፉትን ሀብት ወደ ዘመናዊ የጦር መሳሪያነት የሚቀይሩበት ዋነኛ መስመር ዱባይ ናት። በመሆኑም የዱባይ ሰማይ ጠቀስ ሕንፃዎች የሚያንጸባርቁት የራሷን የኢኮኖሚ ብልጽግና ብቻ ሳይሆን በሩቅ የአፍሪካ ምድር የሚፈሰው ደምና እንባ ጭምር ነው። እሷ የዓለም የወርቅ ማዕከል ብቻ ሳትሆን የዓለም ትልቁና እጅግ የተራቀቀው የወርቅ ልብስ መስቀያ ጭምር ናት። የንጽህና ልብስ ያጠለቀው እያንዳንዱ የወርቅ ጡብ ከጀርባው ሊነገር ያልቻለ የሰቆቃ ታሪክን ይዞ ይጓዛል። ታሪክ እንደሚነግረን የተፈጥሮ ሀብት ለበረከት የታሰበ ቢሆንም ብዙ ጊዜ ወደ እርግማን ይቀየራል። የሰው ልጅ ስግብግብነት፣ የስልጣን ጥም ሲጨመርበት ከመሬት የሚወጣው ወርቅም ሆነ ነዳጅ የሕዝብን ደም ሊጠጣ ይችላል። የሱዳን ታሪክ የዚህ አሳዛኝ እውነታ ሕያው ምስክር ነው። ከእግሯ በታች የተቀበረው የወርቅ ክምችት ለብልጽግናዋ መሰረት ሊሆን ሲገባው፣ ይልቁንም ሀገሪቷን ወደ ከፋፍለህ ግዛ ፖለቲካ፣ ወደ ውስጣዊ መበታተንና ወደማያባራ የእርስ በርስ ጦርነት የከተታት ዋነኛ ምክንያት ሆኗል። የዛሬ የሱዳን ቀውስን ለመረዳት የቅርብ ጊዜ ታሪኳ የፈጠራቸውን ስብራቶች፣ የወርቁ እርግማን እንዴት እንደተቀጣጠለ መመርመር የግድ ይላል። የመጀመሪያው ስብራት የደቡብ ሱዳን መገንጠል በ2011 እና የወርቅ ትኩሳት ሲሆን፣ በ2011 ደቡብ ሱዳን ነፃነቷን ስታውጅ ሱዳን በካርታ ላይ መሬቷን ብቻ አልነበረም ያጣችው፣ የኢኮኖሚያ የጀርባ አጥንት ጭምር ነበር። ከ75% በላይ የሚሆነው የአገሪቱ የነዳጅ ሀብት በአንድ ጀንበር ከአዲሲቷ ሀገር ጋር ሄደ። የኦማር አልበሽር መንግስት ገቢው ሲደርቅበት፣ ኢኮኖሚውን ሲኮታኮት በአስቸኳይ አማራጭ የገቢ ምንጭ መፈለግ ነበረበት። መልሱም ከረጅም ጊዜ ጀምሮ በሚታወቀው ነገር ግን ሙሉ በሙሉ ባልተመረመረው የአገሪቱ የወርቅ ሀብት ውስጥ ተገኘ። ይህ ክስተት በሱዳን ውስጥ የወርቅ ትኩሳት አስነሳ። ልክ በ19ኛው ክፍለ ዘመን አሜሪካ ውስጥ እንደተከሰተው የወርቅ ትኩሳት ሱዳንም ከዳር እስከ ዳር ሰዎች ወርቅ ፍለጋ ተሰማሩ። ነገር ግን አንድ ትልቅ ልዩነት ነበር። አሜሪካውያን የወርቅ ትኩሳት በግለሰቦችና በግል ኩባንያዎች የተመራ ሲሆን፣ የሱዳን ግን ከመንግስት ጋር በተሳሰሩ የጦር ጌቶችና ታጣቂ ቡድኖች ቁጥጥር ስር ወደቀ። መንግስት ዓለም አቀፍ ማዕቀብ ምክንያት ታላላቅ የማዕድን ኩባንያዎችን ማምጣት ስላልቻለ የወርቅ ማውጫ ፈቃዶችን የሰጠው ለታማኝ ጀነራሎቹ በዳርፉር አመፁ እንዲያስቆሙለት ለተጠቀመባቸው ሚሊሻዎች ነበር። ይህም ወርቅን ከኢኮኖሚ ሀብትነት ወደ ፖለቲካ የኃይል መሳሪያነት ለወጠው። የሱዳን የወርቅ እርግማን በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከሚገኘው የኮልተን ማዕድን ጋር በእጅጉ ይመሳሰላል። ኮልተን ለሞባይል ስልኮችና ለሌሎች የኤሌክትሮኒክ መሳሪያዎች ምርት ወሳኝ ግብዓት ነው። ነገር ግን በኮንጎ ይህ ማዕድን የበረከት ሳይሆን የጦርነት ምንጭ ሆኗል። የተለያዩ ታጣቂ ቡድኖች የማዕድን ቦታዎችን ለመቆጣጠር ይዋጋሉ፣ ህዝቡን በባርነት ያስገድዳሉ። ያገኙትንም ኮልታን በህገወጥ መንገድ በመሸጥ የጦር መሳሪያ ይገዙበታል። ልክ ዛሬ የሱዳን ታጣቂዎች ወርቅን ተጠቅመው ጦርነታቸውን እንደሚያካሂዱት ሁሉ የኮንጎ ታጣቂዎችም ኮልታንን ተጠቅመዋል።
በሁለቱም ሀገራት የተፈጥሮ ሀብት የሕዝቡን ስቃይ የሚያረዝም የጦርነት ነዳጅ ሆነዋል። ሁለተኛው ስብራት፣ የጃንጃዊድ RSF የተደረገው ጉዞ። የአልበሽር አገዛዝ ዋነኛ መለያው ከፋፍለህ ግዛ ፖሊሲው ነበር። ማዕከላዊውን ጦር ከማጠናከር ይልቅ የተለያዩ ታጣቂ ሚሊሻዎችን በማደራጀትና በማስታጠቅ የውስጥ አመጾችን ለማስቆም ይጠቀም ነበር። ከነዚህ መካከል በዳርፉር የፈጸሙት የዘር ማጥፋት ወንጀል የሚታወቀው የጃንጃዊድ፣ በአረብኛ ፈረሰኛ ሴጣኖች ማለት ነው፣ ሚሊሻ ናቸው። የዛሬው የፈጥኖ ደራሽ ድጋፍ ሰራዊት Rapid Support Force RSF መሪ መሐመድ ሐምዳን ዳጋሎ ሐሚቲ የበቀለው ከዚህ የጃንጃዊድ አመድ ነው። ሐሚቲ ብልጥና ጨካኝ የጦር መሪ ከመሆኑም ባሻገር የአልበሽርን ስርዓት ድክመት ተጠቅሞ ወደ ሀብት ስልጣን ጫፍ የወጣ ሰው ነው። አልበሽር በዳርፉር የሚገኘውን ግዙፍ የጀብል አመር የወርቅ ማዕድን ጨምሮ በርካታ የማዕድን ቦታዎችን ለሐሚቲ ሲያስረክብ አንድ ጭራቅ እየፈጠረ መሆኑን አላወቀም ነበር። ሐሚቲ በወርቅ ንግድ ያገኘው በቢሊዮኖች የሚቆጠር ዶላር ተጠቅሞ የፈጥኖ ደራሽ ሰራዊትን አጠናከረ። ከቀላል የፈረሰኛ ታጣቂነት ወደ ዘመናዊ የጦር መሳሪያ የታጠቀ፣ ከሱዳን መከላከያ ሰራዊት እኩል አንዳንዴም በላይ ኃይል ያለው ሰራዊት አደረገው። የፈጥኖ ደራሽ ወይም RSF ሰራዊት የመንግስት ሰራዊት አካል ቢመስልም ታማኝነቱ ለመንግስት ሳይሆን ለሐሚቲ ብቻ ነበር። የራሱ የፋይናንስ ምንጭ፣ የራሱ የትእዛዝ ሰንሰለት ያለው፣ በመንግስት ላይ መንግስት ሆነ። የፈጥኖ ደራሽ ድጋፍ ሰራዊት አፈጣጠርና እድገት በኮሎምቢያ ከነበሩት የቀኝ ክንፍ paramilitary ቡድኖች ታሪክ ጋር ተመሳሳይ አለው። ኮሎምቢያ መንግስት የግራ ክንፍ አማጽያንን እንደ FARC ያሉትን ለመዋጋት በድብቅ እነዚህን paramilitary ቡድኖችን ያስታጥቅና ይደግፍ ነበር። ነገር ግን እነዚህ ቡድኖች ከጊዜ በኋላ ከመንግስት ቁጥጥር ውጪ በመሆን በህገወጥ የአደንዛዥ እጽ ንግድ ውስጥ በስፋት በመሳተፍ ሀብት በማካበት የራሳቸውን ግዛት እየገዙና ህዝቡን እያሸበሩ ራሳቸውን የቻሉ ኃይሎች ሆኑ። ልክ እንደ ፈጥኖ ደራሽ ድጋፍ ሰራዊት እነሱም በመንግስት የተፈጠሩ ቢሆንም በመጨረሻ ለመንግስት ራሱ ስጋት ሆኑ። የሱዳን የዛሬው ጦርነት ድንገት የተከሰተ አይደለም። ስሩ ከ2011 የአገሪቱ ኢኮኖሚ ስብራትና ከአልበሽር የከፋፍለህ ግዛ ፖለቲካ ጋር የተያያዘ ነው። ወርቅ የጠፋውን የነዳጅ ገቢ ሊተካ ይችል የነበረ ሀብት ይልቁንም የስልጣን ሽኩቻን አቀጣጠለው። አልበሽር የዘራው የጃንጃዊድ እሾህ በሐሚቲ መሪነት አድጎና ተጠናክሮ ዛሬ ሀገሪቱን በሙሉ እየወጋት ይገኛል። የወርቁ እርግማን የሱዳን ህዝብ መጪውን ዕድል በጨለማ ሸፍኖታል። ሀብት በበዛበት ምድር ህዝብ ለምን በረሃብና በጦርነት ይሰቃያል ለሚለው ጥያቄ የሱዳን ታሪክ ህመምና ስብራት የተሞላበት መልስ ይሰጣል። ጦርነት በራሱ የሚቆም ነበልባል አይደለም። ያለማቋረጥ ነዳጅ ይፈልጋል። ይህ ነዳጅ ገንዘብ ነው። ገንዘብ ደግሞ የጦር መሳሪያ፣ ጥይት፣ ወታደርና ሎጂስቲክ ይገዛል። በ21ኛው ክፍለ ዘመን ጦርነቶች፣ በተለይም የእርስ በርስ ጦርነት ግጭቶች የሚካሄዱት በባንክ ሂሳብና በዓለም አቀፍ የንግድ መስመሮች ላይ ጭምር ነው። የሱዳን ጦርነት የዚህ ዘመናዊ የጦርነት ኢኮኖሚክስ ግልጽ ማሳያ ነው። ጦርነቱ በካርቱም ጎዳናዎች ላይ በታንክና በጥይት ቢካሄድም የፋይናንስ ሰንሰለቱ የሚጀምረው በዳርፉር የወርቅ ማዕድናት ሲሆን የሚያበቃው ደግሞ በዱባይ የቅንጦት ገበያዎች ውስጥ ነው። ይህ ወርቅን ወደ ጦር መሳሪያ የሚቀይረው እርኩስ ጥምረት ዱባይን እንደ ድብቅ አገናኝ በመጠቀም የተዘረጋ ውስብስብ ገዳይ መረብ ነው። የተባበሩት አረብ ኤሚሬትስ በሱዳን ጉዳይ ጣልቃ የምትገባው በሰብአዊነት ስሜት ወይም ለዲሞክራሲ ባላት ቁርጠኝነት አይደለም። ድርጊቱ የሚመራው በቀዝቃዛና በተሰላ የጂኦፖለቲካና የኢኮኖሚ ጥቅም ነው። ከእነዚህ ጥቅሞችም ለመጥቀስ አንደኛ፣ የቀይ ባህር የበላይነት። ቀይ ባህር በዓለም ካሉ እጅግ ወሳኝ የንግድ መስመሮች አንዱ ነው። በዚህ መስመር ላይ የበላይነት ያለው ሀገር በዓለም አቀፍ ንግድ ላይ ከፍተኛ ተጽዕኖ ያሳድራል። ኤሚሬትስም በሱዳን የቀይ ባህር ዳርቻ ላይ ግዙፍ ወደብ ለመገንባትና ወታደራዊ ይዞታ ለማግኘት ከረጅም ጊዜ ጀምሮ ስትጥር ቆይታለች። ሁለተኛ፣ የአፍሪካ ቀንድ ተጽዕኖ። ሱዳን ለአፍሪካ ቀንድና ለሰሜን አፍሪካ መግቢያ በር ናት። የሱዳን ፖለቲካ ላይ ተጽዕኖ መፍጠር ማለት በመላው ቀጠናው ላይ የፖለቲካ የበላይነት ለማግኘት መሞከር ማለት ነው። ሶስተኛ፣ የሀብት ምንጭ። ከሁሉም በላይ ደግሞ ሱዳን ለኤሚሬትስ የወርቅ ኢንዱስትሪ ወሳኝ የጥሬ ዕቃ ምንጭ ናት። ይህንን የወርቅ ፍሰት ያለ ገደብ ማስቀጠል ለዱባይ የወርቅ ከተማ ህልውና ወሳኝ ነው። ለእነዚህ ስልታዊ ፍላጎቶች ማስፈጸሚያ ኤሚሬትስ ማንን ብደግፍ ይሻለኛል የሚለው ጥያቄ ስትመልስ ምርጫዋ ግልጽ ነበር። በጀነራል ቡርሃን የሚመራው የሱዳን መከላከያ ሰራዊት ከመንግስታዊ መዋቅርና ከቢሮክራሲ ጋር የተያያዘ ነው። በአንጻሩ በሐሚቲ የሚመራው የፈጥኖ ደራሽ ሰራዊት በአንድ ሰው ታማኝነት ላይ የተመሰረተ፣ ቀልጣፋና ከሁሉም በላይ ደግሞ የወርቅ ማዕድናትን የሚቆጣጠር ኃይል ነው። ስለዚህ ኤሚሬትስ ልክ አንድ ባለሀብት በአክሲዮን ገበያው ላይ የተሻለ ትርፍ የሚያስገኝለትን ኩባንያ እንደሚመርጥ ሁሉ የረጅም ጊዜ ጥቅሟን በተሻለ እንደሚያስጠብቅላት ያመነችበት ሐሚቲን መርጣለች። የወርቅና የጦር መሳሪያ ልውውጥ የሚካሄደው ግልጽ በሆነ መንገድ አይደለም። ይልቁንም የጉንዳን መስመር በሚባል የተወሳሰበና ለመከታተል በሚከብዱ መንገዶች ነው። ሱዳን ወደ ዱባይ። ወርቅ ከማዕድን ቦታዎች ተቆፍሮ ጥቃቅን ነጋዴዎችና ደላሎች አልፎ በድብቅ ከሀገር ይወጣል። አንዳንዱ በእጅ ሻንጣ ተይዞ በንግድ በረራዎች፣ ሌላው ደግሞ ድንበር አቋርጦ እንደ ቻይና፣ ግብፅ ባሉ ሀገራት በኩል ወደ ዱባይ ይገባል። ከዱባይ ወደ ሱዳን። ገንዘቡ ዱባይ ከደረሰ በኋላ የጦር መሳሪያ ግዢ ይፈጸምበታል። ከዚያም ዘመናዊ ድሮኖች፣ ሚሳኤሎች እና ሌሎች የጦር መሳሪያዎች በካርጎ አውሮፕላኖች ተጭነው በቀጥታ ወደ ሱዳን አይገቡም። ይልቁንም እንደ ሊቢያ፣ ቻድ፣ ዩጋንዳና የመካከለኛው አፍሪካ ሪፐብሊክ ወዳሉ የኤሚሬት ተጽዕኖ ወዳለባቸው ሀገራት ይላካሉ። ከዚያም በየብስ ተጓጉዘው ድንበር አቋርጠው የፈጥኖ ደራሽ ሰራዊት እጅ ይገባሉ። ይህ ስልት አሳማኝ ክህደት እንዲኖር ያስችላል። ኤሚሬትስ ስትጠየቅ እኔ የምልከው ሰብአዊ እርዳታ ነው ወይም መሳሪያ የተላከው ለቻድ መንግስት እንጂ ለፈጥኖ ደራሽ ሰራዊት አይደለም በማለት እጇን ንጹህ ለማድረግ ትሞክራለች። በ1980ዎቹ የሬገን አስተዳደር በአሜሪካ ኮንግረስ የተጣለውን እገዳ በመጣስ በድብቅ ለኢራን የጦር መሳሪያ ሲሸጥ ነበር። ከዚህ ሽያጭ የተገኘው ገንዘብ ደግሞ በኒካራጓ የነበረውን የግራ ክንፍ መንግስት ለመጣል ለሚዋጉት ኮንትራ አማጽያን ሲሰጥ ነበር። ይህ ሁሉ ዝውውር የተካሄደው በሶስተኛ ወገን ሀገራትና በድብቅ የባንክ ሂሳቦች አማካኝነት ነው። የዩናይትድ አረብ ኤሚሬት እና የፈጥኖ ደራሽ ሰራዊት ግንኙነትም የዚህ አይነት ስውር የውክልና proxy war ዘመናዊ ገጽታ ነው። ሕግና ዓለም አቀፍ ስምምነቶችን ጥሶ በድብቅ መስመሮች አማካኝነት የአንድን ቡድን ወታደራዊ አቅም መገንባት። ይህ ጥምረት ዩናይትድ አረብ ኤሚሬትና ፈጥኖ ደራሽ ሰራዊት ብቻ የተገደበ አይደለም። ሶስተኛ ወሳኝ ተዋናይ የሩሲያው የዋግነር ቅጥረኛ ቡድን ነው። ሩሲያ ራሷ በዩክሬን ጦርነት ምክንያት በምዕራባውያን ማዕቀብ ስር ስትሆን ከዶላር ውጪ አማራጭ ገንዘብ ምንጭ ትፈልግ ነበር። ወርቅ ለዚህ ፍቱን መፍትሄ ነበር። ዋግነር በሱዳን ውስጥ ሁለት ዋና ዋና ተግባራትን ያከናውናል። አንደኛ፣ የማዕድን ደህንነት፣ በፈጥኖ ደራሽ ሰራዊት ቁጥጥር ስር ያሉ የወርቅ ማዕድናትን ደህንነት ይጠብቃል። ሁለተኛ፣ የወርቅ ዝውውር ስልጠና፣ የተወሰነውን ወርቅ በቀጥታ ወደ ሩሲያ እንዲጓጓዝ ያመቻቻል። በምላሹም ለፈጥኖ ደራሽ ሰራዊት ወታደሮች የላቀ ወታደራዊ ስልጠና፣ የጦር መሳሪያ ያቀርባል። ይህ የዩናይትድ አረብ ኤሚሬት፣ ፈጥኖ ደራሽ ሰራዊትና የዋግነር ትስስር የቀዝቃዛው ጦርነትን የሚያስታውስ እንግዳ ጥምረት ነው። በበረሃ የምትገኘው ካፒታሊስቷ ኤሚሬትና ከበረዶ ምድር የመጣችው ሩሲያ የጋራ ጥቅማቸውን ለማስጠበቅ ሲሉ በሱዳን መሬት ላይ እጅ ለእጅ ተያይዘዋል። በመጨረሻም ይህ ጥምረት የሚፈጥረው የጥፋት ሰንሰለትን ነው። ሐሜቲ ወርቅ ይሸጣል፣ ቀጣይ በገንዘቡ የጦር መሳሪያ ይገዛል፣ ቀጣይ በጦር መሳሪያ ተጨማሪ ግዛቶችን፣ የወርቅ ማዕድናትን ይቆጣጠራል፣ ቀጣይ ከዚያም ተጨማሪ ወርቅ ይሸጣል። ይህ ሰንሰለት እስካልተበጣጠሰ ድረስ ጦርነቱ ሊቆም አይችልም። ዱባይ በዚህ ሰንሰለት ውስጥ ወሳኝ የሆነች አገናኝ ማዕከል ወይም የ central hub ናት። እሷ ከሌለች ወርቁ ወደ ገንዘብ፣ ገንዘቡም ወደ ጦር መሳሪያነት የሚቀየርበት ሂደት ይስተጓጎላል። የሱዳን ሕዝብ ሰቆቃ የሚቆመው የካርቱም ጎዳኖች ላይ የተኩስ ድምፅ ሲያቆም ብቻ ሳይሆን ይህ ከሱዳን እስከ ዱባይ የተዘረጋው የደም ወርቅ የንግድ መስመር ሲዘጋም ጭምር ነው። ዛሬ በሱዳን እየተካሄደ ያለው ነገር በ19ኛው ክፍለ ዘመን ከአውሮፓ ቅኝ ገዢዎች Scramble for Africa ጋር የሚመሳሰል ነገር ግን ስልቱ የተቀየረ ዘመናዊ የሀብት ቅርምት ነው። የድሮዎቹ ቅኝ ገዢዎች ባንዲራቸውን ሰቅለው ወታደሮቻቸውን አስፍረው ሀብት ይዘርፉ ነበር። የዛሬዎቹ ባለሀብቶች ግን ጦርነቱን በውክልና ያካሂዳሉ። እነሱ በቀጥታ ከመዋጋት ይልቅ የአካባቢ የጦር ጌቶችን በገንዘብና በጦር መሳሪያ በመደገፍ የራሳቸውን ፍላጎት ያስፈጽማሉ። የሱዳን ሕዝብ በረሃብ፣ በስደትና በሞት ዋጋ እየከፈለ ነው። በአንጻሩ በወርቅ ንግድ የበለጸገችው ዱባይ የዚህ ሰብአዊ ቀውስ ዋነኛ ተጠቃሚና አጋፋሪ ሆናለች። በሀገሯ አንድም የወርቅ ማዕድን የሌላት ዩናይትድ አረብ ኤሚሬት እንዴት የዓለም ትልቁ የወርቅ ነጋዴ ልትሆን ቻለች የሚለው ጥያቄ የራሱ መልስ አለው። ከሱዳን ምድር የሚፈሰው የወርቅ ነጸብራቅ የጦርነቱ አስከፊ ጥላ በዱባይ ሰማይ ጠቀስ ሕንፃዎች ላይ ጥሎ እያለፈ ነው። የሱዳን ሕዝብ መከራ ለሌሎች የሀብትና የስልጣን ምንጭ ሆኗል። ይህ የአንደኛው ክፍለ ዘመን አሳዛኝ እውነታ ነው። ዛሬ ስለ ሱዳን የእርስ በርስ ጦርነትና ከዚህ ጀርባ ስላለው የወርቅ ንግድ የተመለከትነው ይህንን ይመስላል። አብረውን ስለቆዩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
Addis Ababa.
I'm Jeff Bezos.